መዲነቱል ሙነወራ ውስጥ ጀናዛ በማጠብ ሥራ ላይ የተሰማራ አንድ ግለሰብ በሬሳ አጠባ ወቅት ከገጠሙት ድንቅ ነገሮች መካከል አንዱን እንዲህ ሲል ይተርክልናል። ተክለሰውነቱ ከሲታ፣ ሲበዛ የቀጨጨ፣ አካሉ በተበጫጨቀ ልብስ የተሸፈነ፣ ካገኘ በልቶ ካጣም ባዶ ሆዱን የሚያድር የአላህ ባሪያ ነው። ሌሊት ለተሐጁድ ቆሞ የጌታውን ቁርአን እያነበበ የሚያነጋ፣ ከሰዎች የማይቀላቀልና ብቸኝነት የሕይወቱ ጌጡ የሆነች ሰው ነው። በተበጫጨቀ ጨርቅ የተሸፈነ ጀናዛውን ወደ ማጠቢያ ክፍሉ ይዘነው ገባን። በተዘረጋው የጀናዛ ማጠቢያ እንጨት ላይ አስተኛነው። ልብሱን ልክ እንዳወለቅን ጆሮአችን መልካም ይሰማ ዘንድ በማሰብ ቁርአን በ speaker ከፍ አድርገን ከፍተን ማጠብ ጀመርን። ነፍሴ በእጁ በሆነችው ጌታ አምላለሁ። ጀናዛው የቁርአን አንቀጾቹን ሲሰማ ፈገግ አለ። ከፈገግታው የተነሳ ጥርሶቹ ተከፍተው ድዶቹ ይታዩ ጀመር። ቁርአኑን ስንዘጋው የተከፈቱት ነጫጭ ጥርሶች ይከደናሉ። የቁርአኑን ድምፅ ደግመን ከፍ ስናደርገው ፈገግታና ሳቅ ከፊቱ ላይ በጣም በሚገርም መልኩ ይንጸባረቃል። በግርምት ተውጠን የእሱም መልካም ኻቲማ እንዲወፍቀን አላህን እየተማጸንን አጥበን ጨረስን ይላሉ የታሪኩ ዘጋቢ። ገጠመኙን እንዲህ በማለት ቀጠሉ። ከተቀበረ ከ12 ዓመታት በኋላ የመቃብሩ ስፍራ ለልማት ተፈለገና ተለዋጭ ቦታ ተሰጠን። በቅርብ ጊዜ የሞቱትን አጽማቸውን አውጥተን ወደ አዲስ የመቃብር ስፍራ ወሰድን። ከቀናት በኋላ ተጠራንና ወደ ቦታው አቀናን። ከአንድ ጉድጓድ አጠገብ ስራውን ያቆመ አንድ ዶዘር ወዳለበት አካባቢ ስንጠጋ ደስ የሚል ጠረን ይሸተን ጀመር። ወላሂ ከፈኑ እንኳን አልበሰበሰም፣ ሰውነቱም አልተቀየረም። ከሰዓታት በፊት የተቀበረ አዲስ ጀናዛ ነበር የሚመስለው። አፈር አካሉን መብላት እምቢ አለች። ቁርአንን ታቅፎ የኖረ ሰውነት ለመብላት እንዴትስ ያስችላታል? ከፈኑን ስንገልጠው ያ ቁርአን ሲሰማ የሚስቀው ጀናዛ ነበር። የውመል ቂያማ ለቁርአን ባልደረባ አንብብ፣ ደረጃውንም ከፍ ብለህ ውጣ። የአንተ ማረፊያ የመጨረሻ አንቀጽ ቀርተህ በምቆምበት ስፍራ ላይ ነው ይባላል። እውነተኛ ታሪክ እንጂ ልብ ወለድ አይደለም። ይህንን ታሪክ ሰምቶ ለሌላው ላሰማ፣ ተምሮ ለሌላው ላስተማረ አላህ የዚህን ልጅ ካቲማ እንዲወፍቀው እማጸንለታለሁ። በመጨረሻም አላህ ሱብሓነሁ ወተዓላ የሁላችንም ካቲማ ያሳምርልን። ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።